በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይማልዳል የሚል ቃል አለ። ይህ ቃል የማለደው መቼ ነው?
እንዴት እንዳን ለሚሉ ወይም እንዴት እንታረቅ ለሚሉ ሰዎች እኮ መጽሐፍ ቅዱስ ግልጽ መፍትሄ እኮ ነው የሰጠው።
አንድም መልእክት መግደል ከፈለክ ወደ ሌላ ቋንቋ ተርጉመው ይላሉ።
መጽሐፍ ቅዱስ ላይ ኢየሱስ አማላጅ ነው የሚል የማናገኘው በምክንያት እንጂ በገጠመኝ አይደለም።
ይማልዳል የሚል ቃል አለ። ይህ ቃል የማለደው መቼ ነው? እንዴትስ ነው የሚተረጎመው?
አብ ወልድ መንፈስ ቅዱስ ይፈርዳሉ ነው የሚለው። ከመቀመጡ በኋላ ፍርድ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፈው ከእንግዳችን መምህር ኢዮብ ይመኑ በመላው ኢትዮጵያ ሰባኪ ወንጌል ነገረ ክርስቶስ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈራጅ ወይስ አማላጅ በሚል ርዕስ ይዘንላችሁ የቀረብነው መርሃ ግብር ተከታይ ነው። ቆይታችሁ ከኛ ጋር ነው። በታላቅ አክብሮት እንጋብዛለን። የሐዋርያው ቅዱስ ጳውሎስ መልእክት ሮሜ 8:34 ላይ እንዲሁም ደግሞ በዕብራውያን መልእክቱ ምዕራፍ 7 ላይ ይማልዳል የሚል ቃል አለ። ይህ ቃል የማለደው መቼ ነው? እንዴትስ ነው የሚተረጎመው?
እውነት ነው። እነዚህም ቃላት በሊቃውንት ብዙ ትርጓሜና ትምህርት እንደተሰጠ አውቃለሁና እነዚህን ቃላት ታዲያ እንዴት እንረዳቸው? ምን እናርጋቸው? የሚያማልደው ኢየሱስ ክርስቶስ ነው ይላል። ታዲያ እነዚህን ቃላት በምን አግባብ ነው እንድንረዳቸው የፈለጋችሁት ብለው ነው ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚሞግቱት። እነዚህን የመጽሐፍ ቅዱስ ቃላት በምን አግባብ ነው ኦርቶዶክሳዊት ቤተክርስቲያን የምትተረጎሙ የምትረዳው? የመጀመሪያው ነጥብ ሁላችንም ልናውቅ የሚገባን ወይም መጽሐፍ ቅዱስ ያስተማረን የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ወይም ምልጃ የሚለውን ጽንሰ ሐሳብ ከመረዳት እንጀምር። ምልጃ የሚለው በየትኛውም ትርጉም ጸሎት ለራስ የሚደረግ ልመና ነው። ልመና ለሌሎች ሲደረግ ነው ምልጃ የሚሆነው። ስለዚህ ኢየሱስ ክርስቶስን አማላጅ ወይም አማላጅ ነው ካልን ምንም ጥያቄ የሌለው ለሌሎች ልመናን የሚያቀርብ ነው ማለታችን ነው የሚሆነው። ምክንያቱም ከትርጉሙ ተነስተን እንደዚህ ነው የምናየው። በመጽሐፍ ቅዱስ ላይ ግን እነዚህን ቃላት እንዴት እንድንረዳ ፈልጋችሁ ነው የሚሉት ጥያቄዎች በጣም ጥሩ ናቸው። ታዲያ ጌታችን ኢየሱስ ክርስቶስ አላስታረቀንም ወይ? አስታርቆናል። አልጸለይም ወይ? ጸልየዋል። አልለመነም ወይ? ለምኗል። ይሄ ግን ቤዛ ሆኖ ካሳ ሆኖ ለሰው ልጆች ያቀረበው በሰው ተገብቶ የሰራው ስራ ነው እንጂ የባህሪው የሆነ ልመናን፣ ጸሎትን፣ ምልጃን ዝቅ ብሎ ለሰው ልጅ ያደረገው የተገብቶ ስራ ነው። ይሄ ሊቁ ዮሐንስ አፈወርቅ መምህር ተማሪውን ሲያስተምር በተማሪው ልክ ዝቅ እንደሚል ኢየሱስ ክርስቶስም በእኛ ልክ ዝቅ ያለው የዝቅታ ጉዳይ እንጂ ለማኝ አማላጅ ሆኖ አይደለም። ሰው ስለሌለ ያደረገው ነው። ሰው ስለጠፋ የሰራው ስራ ነው። ማስታረቅም በሉት፣ ልመናም በሉት፣ ምልጃም በሉት የሰራው፣ ጩኸቱም በሉት የሰራው ሰው ሊያደርገው የሚገባውን ማድረግ ሰው የለም ስላለ ነው። ነብዩ ኢሳይያስ እግዚአብሔር አየ፣ ፍርድም ስለሌለ ተከፋ፣ አዘነ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም፣ ሰውም እንደሌለ አየ ነው የሚለው። ስለዚህ በሰው ተገብቶ ሊሰራ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው። ምሳሌ መስጠት እችላለሁ። አንድ ንጉሥ ለውጊያ ወጥቶ ወታደር ቢያጣ፣ አንድ ንጉሥ ለውጊያ ወጥቶ ዘመቻ ወጥቶ ተዋጊ ወታደር ቢመነምንበት ወይም ወታደር ቢያጣ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ተዋጊ ይሆን የለ? ንጉሱ ግን ወታደር ስላጣ የሚዋጋ ወታደር ስለመነመነ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ስለተዋጋ ንጉሱን ወታደሩ እንደማንለው ሁሉ ኢየሱስ ክርስቶስ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አድርጎ ስለመጣ አማላጁ ነው ግን አንለው። ታዲያ ምንድን ነው የሚለን መጽሐፍ ቅዱስ? ሁለት ኃይለ ቃላትን ላንሳ። ከዛ እንዴት አድርገን ነው የምንረዳቸው እነዚህን?
የመጀመሪያው ነገር እና ሁል ጊዜ ልናስተውለው የሚገባ ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ስለሚል መቼ ነው ያደረገው ይሄን? ሰው በሆነበት ወራት ብለው ሊቃውንት ገልጸውታል። እስከ መስቀል ባለበት ወራት ልመናን፣ ጸሎትን፣ ምልጃን፣ ጩኸትን፣ እንባን ሁሉንም ነገር አቅርቧል። ምን ለማድረግ? እኛን ለማዳን ያደረገው። እኛ ስላልቻልን በእኛ ቦታ ካሳ ለመካስ ቤዛ ለመሆን ያደረገው ስራ ነው። ይሄ እስከ መስቀል ድረስ ያደረገው ስራ ነው።
መልካም።
አንድ ሁለተኛ፣ ከዚህ በኋላ ስለምንል ታርቀናል እኮ፣ በልጁ ሞት ታረቅን ይለን የለ? ባለፈው ሳምንት እንዳየነው ታርቀናል እኮ። መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይለን የለ? አስታረቀን እኮ። የሰጠኸኝን ስራ ፈጽሜ በምድር አከበርኩ ብሎ የለ? ውረድ፣ ተወለድ፣ ሙት፣ ተሰቀል፣ አድን ያለውን ፈጽሞት የለ? የሰጠኸኝን ስራ ፈጽሜ የሚለው የዮሐንስ ወንጌል ምዕራፍ 17 ቃል ይሄን አይደለም ያመለክተው? ታዲያ ያልተፈጸመ ምን እርቅ አለ? ይሄን እንጠይቃለን። ሶስተኛ፣ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ ቃል የነገረን አንድ ቃል አለ። ምን የሚል ቃል ነው? በዚያን ቀን ስለመሄዱ ለቅዱሳን ሐዋርያት ባስረዳቸው የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም ነው ያለ። አሁን ልመናና ምልጃ አቀርብም የምንለው ክርስቶስ ከሄደ በኋላ በስሙ የመለመንን ስልጣን ሰጥቶናል። እሱን ደግሞ እኔ ራሴ አደርገዋለሁ ብሎናል። እስከ ዛሬ በስሜ አልለመናችሁም፣ በስሜ ለምኑ እኔ አደርገዋለሁ ብሏል። አማላጅ እኮ የሚባለው በእሱ ዘንድ የማይገኘውን ከሌላ እኮ የሚያሰጥ እኮ ነው። እሱ የማይችለውን የሚያስፈጽም እኮ ነው አማላጅ። አማላጅ እኮ የፍጡራን ስራ እኮ ነው። በኋላ ጠቅሰዋለሁ ጎርጎርዮስ ዘንዚናዙ የተናገረውን። ስለዚህ ምንድን ነው ማር ዮሐንስም እንደተናገረው መንፈስ ቅዱስ ከወረደላቸው በኋላ በአካል የምታዩት የሚያያችሁ አስታራቂ አያስፈልጋችሁም፣ ስሜ ይበቃችኋል እኮ ያለው ለዚህ እኮ ነው። ፍጡራን ነው ይህንን ስራ ሊሰሩት የሚገባ። እሱ ግን እኔ አደርገዋለሁ፣ ከዚህ በኋላ ግን እኔ አልለምንላችሁም ስላለ በሰው ተገብቶ የሚያቀርበው ልመና፣ ጸሎት፣ ምልጃ ስለሌለ አማላጅ አይደለም እንላለን። ይህን መሰረታዊ ነጥብ ይዘን ታዲያ ለምንድን ነው ይማልዳል የሚሉት ሐሳቦች የተጻፉት? ምን የሚያመለክቱ ናቸው? ምን የሚያመለክቱ ናቸው? እነሱን አንድ ሁለት ነጥቦችን ወይም ሶስት ነጥቦችን አንስቼ ለማብራራት ልሞክር። አያውቋቸውም ወይም አዲስ ነገር ናቸው ብዬ ለማለት አይደለም፣ ግን በተለየ አቀራረብና በተለየ ነገር ሲቀርብ ምናልባት ይረዱ ይሆናል። የመጀመሪያው ነጥብ ይማልዳል ይማልዳል የሚሉት ጽሑፎች አንድን ጥቅስ ወይም አንድን ነጠላ ጥቅስ ብቻ ይዞ መጽሐፍ ቅዱስ ይሄ ነው ማለት አንችልም። ለምሳሌ ሮሜ እንደዚህ ስለሚል ሮሜ መልእክት ሁሉንም የመጽሐፍ ቅዱስ ሐሳብ ገልጿል ወይም አካቷል ብለን አንደመድምም። ምክንያቱም የሮሜ 8:34ን መልእክት ወይም ዕብራውያን 7:25ን መልእክት በመጀመሪያ ማነጻጸር ያለብን ቅድም ከጠቀስኳቸው ጌታችን ከተናገራቸው ጥቅሶች ጋር የማያጋጩ አድርገን መተርጎም መቻል አለብን። ምንድን ነው የሚሉት ምሁራን? The obvious must explain the vague። አጠቃላዩ ጥቃቅኑን ነገሮች ወይም አጠቃላዩ ነገር ወይም ሁልጊዜ መሰረታዊ የሆነው ነገር እንግዳ የሆነውን ነገር ሊተረጉም ይገባል እንጂ እንግዳ የሆነውን ነገር ያኛውን መዋጥ የለበትም። ለምሳሌ አብ ከኔ ይበልጣል ይላል መጽሐፍ ቅዱስ፣ በግልጽ ነው የሚናገረው። ኢየሱስ ክርስቶስ ከአብ ያንሳል ብለው ይተረጉማሉ እነዚህ ሰዎች ይህንን ንባብ ስላነበቡ እንደማይተረጉሙ እናውቃለን። የግድ ምን ይፈልጋሉ? መተርጎም ይፈልጋሉ። ይሄን ብቻ አይደለም መጽሐፍ ቅዱስ እኮ አብ ከኔ ይበልጣል ብቻ አይደለም የሚለው፣ አምላኬ አምላኬ ስለምን ተውኸኝ ይላል። አብ አምላኩ ነው ብለው ይተረጉማሉ እነዚህ ሰዎች። እንደማይተረጉሙ እናውቃለን። ማብራሪያ እንደሚሰጡ እናውቃለን። ይሄ እኮ የወሎት መምህር መጽሐፍ ቅዱስ ላይ ሁል ጊዜ በእኔ በቀር ወደ አብ የሚመጣ የለም የሚለውን ብቻ ይዘን እኮ እኛ አንቆምም። ምን ማለት ነው ይሄ? በእኔ በቀር ወደ አብ የሚመጣ የለም ስላለ አማላጅ ነው የሚሉ ከሆነ እኛ ሌላ አንድ ጥቅስ ጨምረን እናነባለን። ምን የሚል? አብ ከሳበው በቀር ወደ እኔ የሚመጣ የለም የሚለውን ጨምረን እናነባለን።
በእኔ በቀር ወደ አብ የሚመጣ የለም ተብሎ አማላጅ ነው የሚሉን ከሆነ በእውነት አብ ከሳበው በቀር ወደ እኔ የሚመጣ የለም ስላለ አብንም አማላጅ ይበሉታ። ስለዚህ ምን ማለታችን ነው? አንድን ነጠላ ጥቅስ ወስደን ይሄ ነው እንዳንል የሚያደርገን ሌሎች በዚህ ጉዳይ ላይ የተጻፉ ቃላትንም እንድንመረምር ያስፈልጋል። የመጀመሪያው ነጥብ ይሄ ነው። ጎርጎርዮስ ዘእንዚናዙ እንዳለው የፊደል ባሪያዎች አትሁኑ እንዳለው መጽሐፍ ቅዱስን በነጠላ ጥቅስና በነጠላ ሐሳብ ብቻ አይደለም፣ ቃል በቃል የሚተረጎሙ አሉ። መንፈሳዊ ይዘትን ይዘው የሚተረጎሙ አሉ። ደግሞስ ምስጢርን ይዘው የሚተረጎሙ ቃላት አሉ። እነዚህን መጀመሪያ አንድና ሁለት ጥቅሶችን ብቻ ይዘው መጽሐፍ ቅዱስን እንዳይተረጉሙ አደራ እንላለን። ይሄ እኮ እንደ ሴጣን መተርጎም ነው። ሴጣን እኮ ሕማሙን ባየ ጊዜ ሕሙማንን እንደሚፈውስ ይረሳዋል። አምላኬ አምላኬ ባለ ጊዜ አምላክ መሆኑን ይረሳዋል። እንደዚህ እኮ ነው አንዳንድ ሰዎችም የሚጠመዱት። ስለዚህ ሌሎች ቃላትን ኃይለ ቃላትን በቅዱሳት መጻሕፍት ውስጥ ያሉትን ኃይለ ቃላት አብረው ማብራራት ያስፈልጋቸዋል። እንዴት አይነቶቹን ስለ እናንተ የምለምን አይደለሁም የሚሉትን እነዚህንም ቃላት ይዘው ማብራራት አለባቸው። አንደኛው ይሄ ነው። ሁለተኛው የመጽሐፍ ቅዱስን የአጻጻፍ ባህል ማጥናትና ማወቅ አለባቸው። ምንድን ነው የመጽሐፍ ቅዱስ የአጻጻፍ ባህል? እኔ ከምናገር ጎርጎርዮስ ዘንዚናዙ የተናገረውን ላንሳሎት። ጎርጎርዮስ ዘንዚናዙ ምን ይላል መሰሎት? በተግባር እንደምናውቀው ይላል፣ በተግባር እንደምናውቀው ጊዜያትን ገላጭ የሆኑ ቃላት ይቀያየራሉ ይላል። ጊዜያትን ገላጭ የሆኑ ቃላት ይቀያየራሉ። የመጽሐፍ ቅዱስ ባህል ይላል የተደረገውን እንዳልተደረገ፣ ሊመጣ ያለውን ነገር እንደተፈጸመ፣ ያለፈውን ወደፊት እንደሚፈጸም፣ የተፈጸመውን ደግሞ ወደኋላ እንደሚመጣ አድርጎ መጻፍ የመጽሐፍ ቅዱስ ባህል ነው ይላል። እደግመዋለሁ። የመጽሐፍ ቅዱስ የአጻጻፍን ባህል ካላወቅን እንሳሳታለን። ለምሳሌ መጽሐፍ ቅዱስ የተደረገውን እንዳልተደረገ፣ ሊፈጸም ያለውን ተፈጽሞ እንዳበቃ፣ ተፈጽሞ ያበቃውን ወደፊት እንደሚፈጸም አድርጎ ያቀርባል። ይማልዳል የሚሉት የመጽሐፍ ቅዱስ ሐሳቦች ይህንን ጽንሰ ሐሳብ ይዘው የተጻፉ ጽሑፎች ናቸው። ምሳሌ ላቅርብ። ለምሳሌ ትንቢተ ኢሳይያስ ምዕራፍ 53 መጨረሻው ቁጥር ላይ ስለ ጌታችን ሕማምና ሞት ሲናገር ስለ አመፀኞችም ማለደ ይላል። እንግዲህ ነቢዩ ኢሳይያስ የጻፈበትን ዘመን እዩ። ጌታችን ከመወለዱ 700 ዘመን አስቀድሞ ነው የተናገረው ይህንን ትንቢት። ታዲያስ ስለ አመፀኞችም ማለደ ይላል። ማለደ እኮ ኃላፊ ጊዜ ነው። ገና ሊመጣ ያለውን እንዳለፈ አድርጎ ነው ነቢዩ ኢሳይያስ እያቀረበ ያለው። ገና ሊመጣ አለው ግን ኃላፊ አድርጎ ነው የሚጠቅሰው። ማለደ የሚለው ቃል በኃላፊ ግስ የተጠቀሰ ነው። ምን ማለት ነው? ሊፈጸም ያለውን ተፈጽሞ እንዳበቃ አድርጎ ነው የሚገልጸው። ተፈጽሞ እንዳበቃ አድርጎ ነው የሚገልጸው። ሌላ ምሳሌ እንስጥ። ይሁዳ አንዲት ምዕራፍ ነው ያለ ቁጥር 9 ሰዶምና ጎሞራ በዘላለም እሳት እየተቀጡ ምሳሌ ሆነዋል ይላል። አብቅቷል መቀጣት፣ ግን አሁንም እንደሚቀጡ አድርጎ መጽሐፍ ቅዱስ ጠቅሶ እናያለን። ሌላ ምን ማለት ነው?
በዘላለም እሳት እየተቀጡ
እየተቀጡ ምሳሌ ሆነዋል ይላል። እየተቀጡ የሚለው ቃል እኮ አሁንም እንደሚቀጡ አድርጎ የሚገልጽ እኮ ቃል ነው። አንድ ጊዜ ተፈጽሞ ያበቃው ግን ሁል ጊዜ እንደሚፈጸም አድርጎ ይገልጸዋል። ይሄ መጽሐፍ ቅዱስ ያጻጻፍ ባህል ነው። ተደርጎ ያበቃውን ያለቀውን እንደሚፈጸም። ሌላ ምሳሌ ልጨምርሎት። አዲስ ሰማይና አዲስ ምድር እፈጥራለሁ ይላል ትንቢተ ኢሳይያስ ምዕራፍ 65 ቁጥር 17 ላይ አዲስ ሰማይና አዲስ ምድር እፈጥራለሁ ይላል። ሰማይና ምድር እኮ የተፈጠሩት እኮ ገና የሚፈጠሩ አይደለም። ተፈጥረው እኮ አብቅተዋል። ይገለጣሉ፣ ይሰጣሉ እንጂ እኮ ተፈጥረው አብቅተዋል። ግንስ ገና እንደሚፈጠሩ አድርጎ ይገልጠዋል። ምን ማለት ነው? ተፈጽሞ ያበቃውን ገና እንደሚፈጸም አድርጎ ይገልጣል። የመጽሐፍ ቅዱስ ባህልና አካሄድ ነው ይሄ። ይማልዳል የሚሉት አንድ ጊዜ እዩ፣ አንድ ጊዜ ተሰርቶ የስራ ውጤት ግን ቀጣይነት ሲኖረው በእንደነዚህ አይነት ሐሳቦች መጽሐፍ ቅዱስ ይገልጻቸዋል። አንድ ጊዜ አብቅቷል። የስራ ውጤት ግን አንድ ጊዜ የሰራው ስራ ግን ዓለምን ሲያድንበት ስለሚኖር እስከ ህልቀተ ዓለም ሲያድንበት ስለሚኖር ያን እንዲገልጽ ተደርጎ ነው መጽሐፍ ቅዱስ ላይ የቀረበው እንጂ አሁንም ድረስ አማላጅ ነው ማለት አይደለም። ለምሳሌ የአንዱ የአዳም በደል የሰው ልጆች ሲቀጡ እንደኖሩ የአንዱ የክርስቶስ ስራ ደግሞ እስከ ዓለም ፍጻሜ አንዱ ሳይደጋግም እሱ ሳይደጋግም ሲያድንበት ይኖራል። እሱ እየሰራው ሳይደጋግም። ለምሳሌ የስነ መለኮት ሊቃውንት የሚናገሩ ጥሩ ምሳሌ አለ። እዚህ ላይ ባመጣው ምዕመናንም ሌሎችም ወንድሞቻችን ግልጽ ሊሆንላቸው ይችላል። Logos divinitic እና discursive logos ይላሉ ሊቃውንቱ። Logos divinitic ማለት አካላዊ ቃል የሰራው ስራ ነው።
አካላዊ ቃል የሚሰራው ስራ logos divinitic ይላሉ። ዝርው ቃል ወይም የፍጡራን ቃል የሚሰራውን ስራ ደግሞ dispersive logos ይላሉ። ዝርው ቃል የሚሰራው ስራ ይላሉ። ለምሳሌ እግዚአብሔር የሚሰራው ስራና ፍጡር የሚሰራው ስራ ይለያያል። እግዚአብሔር የሚሰራው ስራ፣ እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔር ብርሃን ይሁን ያለው አንድ ጊዜ ነው። በየማለዳው 12 ሰዓት ላይ እየተነሳ ሁል ጊዜ ብርሃን ይሁን ሲል አይኖርም። ብርሃን ይሁን ያለው አንድ ጊዜ ነው። የብርሃናት መመላለስ ግን የሁል ጊዜ ነው። ፈጣሪ ቃል logos divinitic፣ ፈጣሪ ቃል የሚሰራው ስራ አንድ ጊዜ ነው የሚሰራው። የስራ ውጤት ግን ለዘላለም ነው የሚቆየው ሳይደጋግም። እሱ ግን ሳይደጋግም አንድ ጊዜ ሰራ፣ ጸኑ። አካላዊ ቃል ኢየሱስ ክርስቶስ ሰው ሲሆን ስግው ቃል አምላካዊ ስራ ስለሰራ፣ ፍጹም ሰው ፍጹም አምላክ ሆኖ የሰራው ስራ ስለሆነ በመስቀል ላይ የሰራው ስራ ሳይደጋግም አንድ ጊዜ ለዘላለም የሚያድንበት ስለሆነ ይማልዳል ይማልዳል በሚሉ ሐረጎች አንድ ጊዜ የተሰራውን ውጤቱ ለዘላለም ስለሆነ በዚህ መንገድ ተገለጸ እንጂ ኢየሱስ ክርስቶስ ሁል ጊዜ እየደጋገመ ሲያስታርቅና ሲያማልድ ለመኖር አይደለም የሰራው። አንድ እንደውም ዮሐንስ አፈወርቅ ሌላ ምሳሌ ያመጣል። እግዚአብሔር ብዙ ተባዙ ያለው አንድ ጊዜ ነው። ታዲያ በየመኝታ ቤቱ እየሄደ እግዚአብሔር ብዙ ተባዙ ይላል ወይ ይላል። አንድ ጊዜ የሰራው ለዘላለም ነው ያጸናው። አንድ ጊዜ ነው የሰራው። ስለዚህ ሁለተኛው ነጥብ ይሄ ነው። ሶስተኛው እንዴት እንረዳ? እቺን ነጥብ እናንሳ። እንዴት እንረዳው? ሌላው ሶስተኛው ነጥብ ይማልዳል። የመጀመሪያው ሌሎችንም ጥቅሶች ማነጻጸር፣ ሁለተኛው የመጽሐፍ ቅዱስ የአጻጻፍን ባህል መረዳት፣ ሶስተኛው ግን ሙሉ አውዱን ማንበብ ያስፈልጋል። እነዚህን ሁለት ጥቅሶች ሌሎቹንም ሁሉንም አውዱን ምዕራፉን በሙሉ ሐሳቡን በሙሉ ማግኘት ያስፈልጋል።
ምዕራፎቹን
ለምንድን ነው እንደዚህ የተባለው? ይህንን መረዳት፣ ይህንን ሳንረዳ ግን ነቅሰንና ጠቅሰን ካወጣን ግን ተሳስተን ነው የምናበቃው። አብዛኞቹ የመጽሐፍ ቅዱስ ክፍሎች በተለይ የንዑድ ክቡር የሐዋርያው ቅዱስ ጳውሎስ መልእክት ወይ ዝቅ ብለው ወይ ከፍ ብለው ተብራርተዋል። በጸጋ ድናችኋል ይልና እንግዲያው ስራ ነፃ እናውጣን ስንል አይደለም፣ መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠርን ይላል ዝቅ ይልና። እንደዚህ ነው እያደረገ በሙሉ ያለ ሕግ ስራ በእምነት ጸድቃችኋል ይልና እንዴ ሕግ አያስፈልግም ሲባል እና ሕግ በእምነት እንሽራለን አይደለም፣ ሕግን እናጸናለን እንጂ ይላል ወረድ እያለ። ዕብራውያንንም እንደዚህ መረዳት ያስፈልጋል። ስለ እነርሱም ሊያዋልድ ዘውትር በሕይወት ይኖራልና ካለ በኋላ በሰማያት እንዲህ ያለ ሊቀ ካህናት ይገባናል። እርሱም አስቀድሞ ስለ ራሱ ኃጢአት ደግሞ ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ይህንን አንድ ጊዜ ፈጽሞ አድርጓልና ይላል። እዩ እላይ ሊያማልድ በሕይወት ይኖራልና ካለ በኋላ እንዲህ ያለ ሊቀ ካህናት በሰማያት ይገባናል። እርሱስ አስቀድሞ እንደነዚያ እንደ ኦሪቱ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ምን ማለት ነው? ዕለት ዕለት ሊሰራ አያስፈልገውም። መስዋዕት ብቻ እኮ አይደለም። ከመስዋዕቱ ጋር ጸሎትና ምልጃ ልመናም እኮ አብሮ ነው እኮ የኦሪቱ ሊቀ ካህናት የሚያቀርበው። ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ዕለት ዕለት ልመና፣ ምልጃ፣ መስዋዕት ሊያቀርብ አያስፈልገውም። ይህንን አንድ ጊዜ ፈጽሞ አድርጓል። ይማልዳል የሚለውን ሐሳብ የሁል ጊዜ አስታራቂ አድርገን እንዳንተረጉመው የሚያደርገን ይህንን አንድ ጊዜ ፈጽሞ አድርጓልና ወረድ ብሎ ቁጥር 28ን ማንበብ ነው። ቁጥር 27 እና ቁጥር 28ን ሳያነቡ 25 ብቻ ካነበቡ ይሳሳታሉ። ሮሜ ምዕራፍ 8ንም እንደዚሁ እኮ ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚኮንንስ ማን ነው የሚለውን ትቶ ነው እንደሚማልድ ማን ነው የሚለውን የሚያነበው። ለዚህ እኮ ነው የ1938ን የመጽሐፍ ቅዱስ version ቢመለከቱ የሚፈርድ ማን ነው? ክርስቶስ ኢየሱስ ሞተ።
Great Britain የታተመችው።
Great Britain የታተመው፣ ሎስ አንጀለስም የታተመው ነው ማየት እኮ እንችላለን። በሙሉ የሚፈርድ ማን ነው ብለው እኮ ነው የሚነሱት። ፈራጁን እኮ ነው የሚጠይቀው። ይሄንን ሙሉ አውዱን አንብብዋ ለመልእክትም ጥንታ እስከ ተፍጻሜታ እሱን ነው እኮ መከተል ያለባቸው ወንድሞቻችን። ሶስተኛው ነጥብ ይሄ ነው። ሌላ ግን አራተኛ ነጥብ ላንሳ። ይማልዳል የሚል ነጥብ ይዘን ኢየሱስን አማላጅ የምንል ከሆነ አብንም መንፈስ ቅዱስንም በዚህ ጉዳይ አንምራቸው። ለምን መሰሎት ይወሎት? በመጽሐፍ ቅዱስ ላይ እኮ እግዚአብሔር ይማልዳል ተብሎ እኮ እንደሚማልድ እኮ ተብሎ ተጽፏል አይደል? እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር። በእኛም የማስታረቅን ቃል አኖረ ካለ በኋላ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናለን ይላል።
እጆቻቸው ላይ ያሉት መጽሐፍ ቅዱስ በቀጥታ እንደዚህ ነው የሚለው፣ እግዚአብሔር በእኛ እንደሚማልድ ይላል። 66ቱ መጽሐፍ ቅዱስ እጆቻቸው ላይ ያለው እግዚአብሔር በእኛ እንደሚማልድ ማለት እግዚአብሔር አማላጅ ነው እንበለው እንደሚማልድ የሚል ቃል ስላለ አይደለም። ነቢዩ ኤርሚያስም ያለው ከአባቶቻችሁ ከጥንት በኖራችሁበት ዘመን በየዕለቱ ባሪያዎችን ነቢያትን እየማለድኩ ልኬባችሁ ነበር ስላለ አማላጅ ነው እንበለው። መንፈስ ቅዱስ በማይናገር መቃተት ይማልድል አማላጅ እንበለው። ይማልዳል የሚል ቃል ባለ ቁጥር አማላጅ ነው አንለው። ኢየሱስ ክርስቶስንም ይማልዳል ተብሎ ስላለ አማላጅ የማንለው ለዚህ ነው። አማላጅ የማንለው ለዚህ ነው። ጎርጎርዮስ ዘእንዚናዙ የተናገረውን ለዚህ ሐሳብ መጠቅለያ አላድርገው።
መልካም።
ይኸውልዎት በእኛ ቦታ የተነገሩትን በእርሱ እንደተነገሩ አድርገን አንቆጥርም ይላል። ሙሉን ላንብበው። ምን ይላል? በእኛ ቦታ የተፈጸሙ ድርጊቶችን ስለ እርሱ እንደተነገሩ አድርገን ቆጠርናቸው ይላል። በእኛ ቦታ ነው ያደረጋቸው። ልመናን በእኛ ቦታ፣ ጸሎትን በእኛ ቦታ፣ ምልጃን በእኛ ቦታ፣ እግዚአብሔርም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው ከሞት ሊያድነው ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን ተቀበለ። ጸሎትንና ምልጃን አቀረበ። እግዚአብሔርም ስለ መፍራቱ ተሰማለት ይላል። ይኸውልዎት ተሰምቶለት እኮ ቢሆን ዕብራውያን ምዕራፍ 5 ቁጥር 7 በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ካለ በኋላ እግዚአብሔርንም ስለ መፍራቱ ተሰማለት ይላል። ተሰምቶለት እኮ ከነበረ እኮ ኢየሱስ ክርስቶስ እኮ መሞት አልነበረበትም። የተሰማለት ምንድን ነው? የአዳም ጩኸትና የአዳም ሞት እኮ ነው ያለፈችለት። ምክንያቱም የአዳምን ጩኸት ነው የጮኸው፣ የአዳምን ሞት ሊያሳልፍ ነው የመጣው። ልክ እንደዚሁ በእኛ ቦታ የተፈጸሙ ድርጊቶችን ለእሱ እንደተነገረ አድርገን ቆጠርናቸው ይልና የድራማ ስራ እኛን እንዲገልጽ አድርጎ እንደሚሳል እነዚህ ሁሉ ነገሮች በሚያምሩ ቃላት ተጠቅልለው ተገለጹ ይላል። እነዚህ ቃላት ለፍጡር የሚገለጹ እንጂ ለፈጣሪ የሚነገሩ አይደሉም ይላል። ለዚህ ነው እኛ ለፍጡር የሚነገሩ አማላጅ የሚሉትን ቃላት ተራበ፣ ተጠማ፣ ታዘዘ፣ ጸለየ የሚሉት እነዚህ ለፍጡራን የሚገለጹ ቃላት ናቸው፣ ለእሱ የሚቀጸሉ ቃላቶች አይደሉም ይላል። ስለዚህ እነዚህን ነጥቦች ጨምሮ ነው ማሰላሰል የሚገባው። እነዚህን ጥቅሶች ባየ ብዙ ነጥቦችን ማንሳት እንችላለን። ለጊዜው ግን እነዚህ
መልካም ግሩም ነው መምህር። ስነ ትርጓሜ biblical hermeneutics መምህራን አንድ የሚናገሩት ነገር አለ። አንድም መልእክት መግደል ከፈለክ ወደ ሌላ ቋንቋ ተርጉመው ይላሉ። ሀሳቡን በትክክል ላያስተናግድ ወደሚችል ቋንቋ ሲሄድ እንዲህ አሻሚ ነገሮች ይመጡና አዎ ግሩም በሆነ መልኩ አሳይተውናል። ያው ትልቁ ዋናው ነጥብ ምንድን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የሰራው ስራ ዓለምን አድኗል። አምኖ መቀበል፣ መጠበቅ፣ መቁረብ ብቻ ነው የሚጠበቀው።
እንዴት እንዳን ለሚሉ ወይም እንዴት እንታረቅ ለሚሉ ሰዎች እኮ መጽሐፍ ቅዱስ ግልጽ መፍትሄ እኮ ነው የሰጠው።
እውነት ነው።
ምንድን ነው የሚለው? ከኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ነው የሚለው። ይቅር ባይ ነው ኢየሱስ ክርስቶስ፣ ይቅር አስባይ አይደለም። እና እንዴት እናድርግ ብንል የኢየሱስ ክርስቶስ ደም ከኃጢአት ያነጻል ይላል። ዝቅ ይለን እናድርግ፣ ንስሐ መግባት፣ ስጋው ደግሞ መቀበል፣ እንታረቃለን። ከዛ
ሌላው የሚገርመው ነገር ቅድም ያሉት የሚኮንን የሚለውን ቃል አይናገሩትም።
አይናገሩትም። የለም።
ይሁን እሺ። አዳም ሲበድል የአዳም በደል ጥንተ አብሶ ጥንተ በደል ደግሞ አልበደለም እኮ አንዴ ነች አለ ዝም ብላ ስትወርድ ኖራለች። ይሄን ለማጥፋት ደግሞ የክርስቶስ የማዳን ስራ ከሱ በደል እጅግ የላቀ ነው። አንድ የፈጸመው እድሜ ልክ ሲያድን ይኖራል።
ሲያድን ይኖራል። ሳይደጋገመው እሱ ሁል ጊዜ ሲሰራ አይኖርም።
የመጨረሻው ጥያቄ የምንጠቀልልበት ክርስቶስን ማንን በለው?
ግሩም። ከዚህ ሁሉ ተነስተን ታዲያ ለምንድን ነው የኢትዮጵያ ቤተክርስቲያን ይሄንን ያላ? ታዲያ ምን ይለዋል መጽሐፍ ቅዱስ? እኔ ሁል ጊዜ ለወንድሞቻችን ይህንንም ሀሳብ ለሚያነሱ ለምዕመናንም ነገሮቹን በደንብ እንዲገነዘቡ ለማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ በጠራው ነው እየጠራችው ያለችው። መጽሐፍ ቅዱስ ምን ብሎ ጠርቶታል ኢየሱስ ክርስቶስን? በአንድም ቦታ በግብር ስም በስራ ስም ኢየሱስ ክርስቶስን አማላጅ ብሎ ጠርቶት አያውቅም መጽሐፍ ቅዱስ በአንድም ቦታ የለም። ስዕል የሚስልን ሰዓሊ ይለዋል።
የሚያስተምርን አስተማሪ ይለዋል። የሚያንጽን ሐናጺ ይለዋል። ኢየሱስ ክርስቶስ በግብር ስም በስራ ስም አማላጅ የሚባል ቢሆን ኖሮ መጽሐፍ ቅዱስ ይህን ለማለት ምንም የሚከለክለው አልነበረም። መጽሐፍ ቅዱስ ላይ ኢየሱስ አማላጅ ነው የሚል የማናገኘው በምክንያት እንጂ በገጠመኝ አይደለም። ይማልዳል የሚሉትን ቃላት በዚያ ነጥብ ቅድም በጠቀስኳቸው ነጥቦች ከተረዳን ታዲያ መጽሐፍ ቅዱስ ማን ነው የሚለው? አንዳንዶች በግላቸው ወስደው አማላጅም ፈራጅም ሲሉ ይታያል። በተለይ ቤተክርስቲያን እናድሳለን የሚሉ ማን ሰጣቸው? አማላጅ የሚለውን የስራ ስም ለኢየሱስ ክርስቶስ እንዲቀጽሉት ማን ፈቀደላቸው? መጽሐፍ ቅዱስ የለውም አንድ ቦታ። እና መጽሐፍ ቅዱስ ምንድን ነው የሚለው ካሉኝ በስራ ስም በግብር ስም መጽሐፍ ቅዱስ የሚገልጸው ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዛ ሄደችው። ስለዚህ መጽሐፍ ቅዱስ በጠራችው የምትጠራው እንደውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ምን ካሉኝ ማስረጃ ካሉኝ ሃይማኖቴን ጠብቄያለሁ። ጢሞቴዎስ ምዕራፍ 4 ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሼያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ምን የሆነው ፈራጅ፣ በግብር ስም ፈራጅ ነው የሚለው መጽሐፍ ቅዱስ። በግብር ስም ፈራጅ የሚሆነው አይደለም። በተለይ ተሐድሶች አሁን አዳኝ ነው ሲመጣ ፈራጅ ነው ይላሉ። ፈራጅ የሆነው ጌታ ገና በዕለተ ምጽአት እኮ ፈራጅ ለመሆን እኮ የተዘጋጀ እኮ አይደለም። በኢየሱስ ክርስቶስ ያላመነ አሁን ተፈርዶበታል አይደለም የሚለው ፈራጅ የሆነው ጌታ። ለዚህ ነው በግብር ስም ኢየሱስ ክርስቶስን ቤተክርስቲያን አማላጅ የማትለው፣ ይልቁንም ፈራጅ የምትለው መጽሐፍ ቅዱስ ያስተዋወቃት ስም መጠሪያው ፈራጅ የሚል ስለሆነ ነው። አንደኛ። ሁለተኛ አሁን በአብ ሪና ባለበት፣ በአብ እኩልነት ባለበት፣ በዘባነ ኪሩብ በተቀመጠበት ኢየሱስ ክርስቶስን እንዴት ነው የምናየው ካል እንኳን አይደለም በሰማያት ክብሩ ኢየሱስ ክርስቶስ በጥፊ ሲመታ መስቀል ላይ መከራ ሲቀበል እንኳን አማላጅ አላሉትም መጽሐፍ ቅዱስ። ምን አሉት? ፈራጅ። ትንቢተ ሚክያስ ምዕራፍ 5 ቁጥር 1 ማንበብ ይቻላል። የእስራኤልን ፈራጅ ጉንጩን በበትር ይመታሉ ነው የሚለው። የእስራኤል ፈራጅ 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 ነው ተብሎ የተቀመጠ። በሰማይ ካሉኝማ በሰማይ እስኪ በግልጽ እንመልከት። ቅዱስ እስጢፋኖስ በተወገረ ጊዜ ኢየሱስ ክርስቶስን በአብ ቀኝ ቆሞ አየዋለሁ አለ። አንዳንዶች ቆሞ የሚለውን ያዩና ይኸው ቆሞ ይላሉ። አይደለም። ሁሉም እንደየአውዱ እንደ context ኡ ነው መተርጎም ያለበት። የሁሉ እግዚአብሔር በአማልክት ማህበር ይቆማል ይላል እና ማለደልን ነው ይህንን ይቆማል አይደለም፣ ይፈርዳል ይላል እዛው ሊፈርድባቸው የአይሁድን ክፋት ስለተጸየፈ ስለ ቅዱስ እስጢፋኖስ ብሎ በአይሁድ ክፋት ላይ ፈራጅነቱን ነው የሚያሳየው። ይሄ ፈራጅነቱን ነው የሚያሳየው። ወይትዋቀስ በእንቲአነ ሮሜ ምዕራፍ 8ን አሁን ተሐድሶዎቹ የሚሉት ወይትዋቀስ በእንቲአነ ስለኛ ይከራከራል። መከራከር፣ ተሟገትልኝ፣ ተከራከርልኝ፣ ዳኝነቱን እኮ ነው በመጽሐፍ ቅዱስ የሚያሳየው። በሙሉ ዳኝነቱን እኮ ነው የሚያሳየው። አማላጅነቱን እኮ አይደለም የሚያሳየው። የቅዱስ እስጢፋኖስን አንስተን ነው። እንደውም ፓትርያርክ ሺኖዳ አንድ ጽሑፋቸው ላይ ኢየሱስ ክርስቶስን ቆሞ አየዋለሁ ለምን አለ ሲባል እንግዳ ሲመጣ ሰማዕትና ምስክሩ የሆነው እንግዳ ሲመጣ እንዴት አድርጎ ነው ቆሞ ተቀብሎ የማይቀበለው? ይህንንም የከበረ ሰማዕት ቆሞ ተቀበለው ብለው ገልጸውታል። ለክብሩ መገለጫ ለምስክርነቱ ቆሞ ተቀብሎታል ብለው ተርጉመውታል። እዩ ሁለተኛ። ስለዚህ ምን አለው ይላል አማላጅ አለመሆኑን ወይም በማማለድ ስራ አለመጽናቱን ኢየሱስ ክርስቶስ የምናውቀው ቀና ብሎ ተመለከተና ጌታ ሆይ ይህን ኃጢአት አትቁጠርባቸው ነው ያለው። ኢየሱስ ክርስቶስ በሊቀ ካህንነት የሚያገለግል ወይም በአማላጅነት ስራ ጸንቶ የሚኖር ቢሆን ኖሮ ይህን ኃጢአት አትቁጠርባቸው አልነበረም ሊል የሚገባው ቅዱስ እስጢፋኖስ። ይህን ኃጢአት አብ እንዳይቆጥርባቸው ለምንላቸው፣ ጸልይላቸው፣ አገልግላቸው፣ አስታርቃቸው ወዘተ ወዘተ ነበር ማለት የነበረበት። ይቅር በላቸው፣ አትቁጠርባቸው። አዮ ወደዚያ አሪና ወደዚያ ክብር ነው ማንም ያልወሰደበት ማንም ያይቀመው ዘመናት የማይሽረው ትላንትም ዛሬም ለእስከ ዘላለምም ያው የሆነው ይህን ክብሩን ነው። አባቴ ጥንት በነበረኝ ክብር አክብረኝ ያለው እኮ እኔ ገልጫለሁ፣ አንተ ደግሞ ጥንት በነበረኝ ክብር ግለጠኝ እኮ ነው ያለው። ጥንት አማላጅ ነበር እንደ ኢየሱስ ክርስቶስ? ጥንት በነበረው ክብሩ ከተገለጠ በሰማያት ጥንት አማላጅ ካልነበረ እንዴት ነው አማላጅ ሊሆን የሚችለው? ሁለተኛ ይቅር በላቸው፣ ነፍሴን በእጅህ አደራ እሰጣለሁ የሚባለው ላም እንደዚህ ይባላል። ሁለተኛ። ሶስተኛ የእግዚአብሔር ቃል ይላል። ቅድም አንድ ዕብራውያን ምዕራፍ 10 ጠቅሼልዎት ነበር። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል የሚል እርሱ ግን አንድን መስዋዕት አቅርቦ ለዘላለም ተቀመጠ የሚል ኢየሱስ ክርስቶስ በሰማያት ተቀምጧል ካል የተቀመጠው የት ላይ ነው ነው ጥያቄ። ንዑድ ክቡር ሐዋርያ ጳውሎስ በሁለት ቦታዎች ላይ ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለንና ይላል። እሱ ከተቀመጠ የተቀመጠው የፍርድ ወንበር ላይ እኮ ነው የተቀመጠው። መምህር፣ ሌላ የምልጃ ሌላ የማስታረቅ ምን አለ? የኦሪት ሊቃነ ካህናት እኮ ዙፋን አልነበረባቸውም። ለአገልግሎት ለማስታረቅ እኮ ቁመት ነው ያለው። ለዚህ ነው እኮ እኔ በእግዚአብሔር ፊት የምቆመው፣ ንግስቲቱ በቀኝ ትቆማለች፣ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ሙሴና ሳሙኤል በፊቴ ቢቆሙም ወደዚህ ሕዝብ አያዘነብልም። መቀመጥ የሚሉት ደግሞ ከፍርድ ጋር የሚያያዙ እኮ ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን፣ እኛ እንቆማለን፣ እሱ ግን ተቀምጧል። ፍርድ ውስጥ ነው ያለው ክርስቶስ እንጂ ሌላ ምልጃ ውስጥ አይደለም ያለው። ለዚህ ነው ፈራጁ ብላ ቅድስት ኦርቶዶክስ ቤተክርስቲያን የምትገልጸው። እነዚህም በሁለት ነገሮች ጠቅልዬ ላቅርብና ላብቃ። ሁል ጊዜ መቀመጥ በሚሉት ቃላት በብዙ ትርጓሜ ሊተረጎም ቢችልም ተቀመጠ በሚለው በጌታችን አውድና በሌሎች ትምህርቶች ስንመለከት ግን ከመቀመጥ በኋላ የሚከተለው ፍርድ ነው። ምሳሌ ላምጣ። 12ቱ ሐዋርያት በዚህ በማቴዎስ ወንጌል ምዕራፍ 17 ላይ ይመስለኛል ሁሉን ትተን ተከተልን፣ እኛ ከዛ በኋላ የምናገኘው ምንድን ነው? እናንተ በ12ቱ የእስራኤል ነገድ ዙፋን ላይ ተቀምጣችሁ ትፈርዳላችሁ አላቸው። ከመቀመጥ በኋላ የሚከተለው ፍርድ ነው። ትንቢተ ዳንኤል ምዕራፍ 4 በዘመናት የሸመገለውን በዙፋኑ ተቀመጠ ካለ በኋላ ፍርድም ሆነ ነው የሚለው። አብ ወልድ መንፈስ ቅዱስ ይመረምራሉ፣ አብ ወልድ መንፈስ ቅዱስ ይቀመጣሉ፣ አብ ወልድ መንፈስ ቅዱስ ይፈርዳሉ ነው የሚለው። ከመቀመጡ በኋላ ፍርድ ነው። ያው ሲራክንም ብንመለከት ተቀምጠን ፍረድላቸው ነው የሚለው። የሚቀመጥ እኮ ለመፍረድ እንጂ የሚቀመጠው ምን ለማድረግ ነው እንደሚቀመጠው? ከዚህ በኋላ ልመና፣ ከዚህ በኋላ ምልጃ፣ ከዚህ በኋላ ጸሎት፣ ከዚህ በኋላ ማስታረቅ ከየት መጥቶ ነው እንደዚህ የምንለው? አንድም ቦታ ላይ ገና እንደሚያስታርቀን አይናገርማ። በሰማያት ያሉ እኔ በሰማይም በምድርም ያለችው አንዲት ቤተክርስቲያን ናት። እቺ ተዋጊዋ ናት፣ ያቺ ድል አድራጊዋ ናት። እቺ militant church ናት፣ ያቺ victorious church ይሏታል አባቶቻችን። ከድል ካደረገችው ቤተ ክርስቲያን እዚህ ተዋጊዋ ቤተ ክርስቲያን የቀጸለችው ትምህርት ቢኖር ኢየሱስ ክርስቶስን እንዲህ የሚል ነው። ያስታውሱ ከሆነ ዛራ ዮሐንስ ምዕራፍ 6 ቁጥር 9 ላይ በመሰዊያ በታች የነበሩ ነፍሳት አየው፣ እስከ መቼ ድረስ አትፈርድም አይደል ያሉት ኢየሱስ ክርስቶስን። አትማልድም ነው እንዲህ ያሉት። እስከ መቼ ግፋቸውን አይተው፣ አዎ እስከ መቼ አትፈርድም እኮ ነው ያሉት። ፈራጅ ስለሆነ እኮ ነው እስከ መቼ አትፈርድም ያሉት። አማልድልን አላሉትም፣ ለምንልን አላሉትም። እስከ መቼ ድረስ አትፈርድም? ይህንን ነው ቤተክርስቲያን የቀጸለችው። ኢየሱስ ክርስቶስ አሁን በሰማያት ባለው ክብር የምናየው የመጨረሻው ቃሌ ይሁን ይሄን ለማብራራት ምንድን ነው የሚለው ዕብራውያን ምዕራፍ 2 ላይ አሁን ግን ከመላእክት ጥቂት ከሞት መከራ የተነሳ ከመላእክት ይልቅ ጥቂት አንሶ የነበረውን ይህን ኢየሱስን የክብርና የምስጋናን ዘውድ ተጭኖ እናየዋለን ነው የሚለው። ዘውድ የደፋ እኮ ፈራጅ ነው። ዘውድ የደፋ እኮ መኮንን ነው። እንደዛ ነው አሁን ኢየሱስ ክርስቶስን የምናየው እንጂ ሲያገለግል፣ ሲለምን፣ ሲጸልይ ስለማናየው አማላጁ አንለው፣ ፈራጁ ነው የምንለው።
ጥሪያችንን አክብረው መጥተው ይህን የመሰለ አስተማሪ መልእክት ስላስተላለፉ በአድማጭ ተመልካች በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።
አሜን። አሜን።
ቀሪዎቹን መርሃ ግብራት እንድትከታተሉን በአክብሮት መጋበዝ የዕለቱን መርሃ ግብራችን እዚህ ላይ አጠናቀቅን።